አንዲት እናት አራት ልጆቿን እንግዲህ አፍና መግደሏ ተሰምቷል።
እነዚህ አራት ልጆች 9 ዓመት ናት። 5 ዓመት ወይ 6 ዓመት ነው ሶስተኛው፣ አራተኛው 3 ዓመት የሆነው።
ምን አድርጌ ነው የምታሰረው? ሀገሬን ሀገሬን ባልኩ፣ ህዝቤን ህዝቤን ባልኩ፣ አትጣሉ ባልኩ።
ወቅታዊና ሰበር በሆነ መረጃ ተመልሼ መጣሁ። በዚህ ቪዲዮ የምንመለከተው እንግዲህ ፓስተር ቸሪ ለኤምባሲው ምላሽ ሰጠ የሰማ ይገኛል። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ አራት ልጆቿን በአንድ ቀን የገደለች እናት አለች። ምንድነው ጉዳዩ? በጣም የሚያሳዝን ነው። እሱን እንመለከታለን። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
መጀመሪያ አራት ልጆቿን በአንድ ቀን የገደለች እናት አለችና እንመልከት።
እጅግ እጅግ ያሳዝናል። እጅግም ልብ ይሰብራል። አንዲት እናት አራት ልጆቿን እንግዲህ አፍና መግደሏ ተሰምቷል። በአሸዋ ሜዳ ባለፈው ቅዳሜ ተፈጸመ በተባለው በዚህ ድርጊት ታዲያ መላው ኢትዮጵያ እንግዲህ እጅግ ያሳዘነ ድርጊት ሆኗል። እናቲቱም እንዲህ ያደረገችው ድግምት ተሰርቶባት እንደሆነ እንግዲህ እየተገለጸ ይገኛል። ልጆቹም እንግዲህ ኮልፌ የእስልምና መቃብር መቀበራቸው ተገልጿል። እናቲቱም ለፖሊስ እጇን እንደሰጠች ነው እንግዲህ የታወቀው። ከዚህ በፊት የተደረገባት ድግምት እያስጨነቃትም እንደነበር ተገልጿል። ልጆቿን እንዲህ አድርጋ አፍኖ መግደሏ እንግዲህ ምን ያህል የድግምት ነገር ከባድ እንደሆነ በርካቶችም እየገለጹ ይገኛሉ።
በጣም ያሳዝን ነው እንግዲህ አራት ልጆችን በአንድ ቀን የገደለችበት አባትየው ምንድን ነው የሚሰማው? እናትየውስ ብትሆን ከዚህ በኋላ ምንድን ነው የሚሰማት የሚል ነገር የዘላለም ጸጸት ነውና በዚህ መንገድ እንግዲህ ቀብራቸውም ተፈጽሟል። እነዚህ ልጆች
ተጠቂዎች፣ የሙሲባው ሰበቦች፣ የሙሲባው ቀና መንገድ እንዳይመጣ ያለ ነው እናንተ ነው። ወደ ሌላ መጠቆም ትከን እንስተካከል። እነዚህ አራት ልጆች ምን የምታወራላቸው አይደል? አንድ ልጅ ብቻ ነው 13 ዓመት ያለው። 15 ዓመት በኋላ ነው አይደለም ተጠያቂ የሚሆነው። ምን ዝም አልከኝ? ፊቄ የቀራችሁ ይሄን አይደል የሚለው? 13 ዓመት ነው አይጠየቅም። 9 ዓመት ናት ሁለተኛዋ፣ 5 ዓመት ወይ 6 ዓመት ነው ሶስተኛው፣ አራተኛው 3 ዓመት የሆነው ነው። ሹፍ ይሄንን ነው የዚህ አይነት ህፃናቶችን ነው።
በጣም ያሳዝን ነው እንግዲህ እግዚአብሔር አምላካችን ነፍሳቸውን ይቀበል ማለት ፈልጋለሁ። በጣም ያሳዝን ነው። እንደዚህ ነገር እንግዲህ ውስጥ ተፈጽሞ አልሰማንም፣ እስከ ዛሬ አልሰማንም። ቅዳሜ የተፈጸመ ነገር ነውና ያው የተለመደ ነገር ሰው ብዙ ጊዜ እንደዚህ ነገር ሲደጋገም የተረሳ ሰውም adapt እያደረገው ይሄዳልና በዛ የተነሳ ተሸፋፍኖ ያለፈውና ለማንኛውም እግዚአብሔር አምላካችን ህፃናቱን በአጸደ ገነት ያኑራቸው፣ እናትየውን ደግሞ አባትየውንም እንደዚሁ ያጽናናው። እናትየውም እንግዲህ መተት ነው ድግምት ነውና እንደዚህ አይነት ስራ የምትሰሩ ሰዎች ክርስቲያኖችም ካላችሁ ምን ልታገኙ እንደሆነ እኔ እንጃ። እግዚአብሔር ለእናንተም ያለው አለ፣ ለዛ እንደዛ ለመሰሩበትም አካል ያለው ነገር አለ። እግዚአብሔር ያለው ነገር አይሆንም እና ዝም ብላችሁ ራሳችሁን አታርክሙ። እንደዚህ አይነት ስራ የምትሰሩ ሰዎች አርፋችሁ ተቀመጡ፣ የሰውን አታበላሹ። እንደዚህ አራቱ ልጆች አሉ ሞቱ፣ ምን አገኛችሁ እስቲ? Okay እናንተ ለሴትዮዋ ያሰራችሁ፣ ሴትዮዋ ልጆቹን ገደለች፣ ምንም የተገኘ ጥቅም የለምና ለእናንተም የዘላለም ጸጸት ነው የሚሆነው። ለእናትየውም እንደዛው፣ አባትየው ደግሞ ሀዘኑን አስቡት። ስለዚህ ከነዚህ አይነት ተግባር ወደኋላ እንመለስ ማለት ፈልጋለሁ። ፓስተር ቸሪ እንግዲህ በተነሳበት ጉዳይ ለኤምባሲው መልስ መለስ የሚል አንድ ቪዲዮ ወጥቶ አይቻለሁና እስኪ መጀመሪያ ምንድነው የተፈጠረው የሚለው ነገር ባጭሩ እንመልከት።
ፓስተር ቸሬ ሰሞኑን የገባበትን ውዝግብ በጣም ብዙዎቻችን በ social media ላይ እየተመለከትን ነበረ። ይህንንም አስመልክቶ እንግዲህ የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ንግግር ዙሪያ እንግዲህ መግለጫዎቹን አውጥቷል። መግለጫዎቹና ፓስተር ቸሬ ስለተናገራቸው ነገር ትንሽ ነገር ልበላችሁ። መጀመሪያ ፓስተር ቸሬ ከተናገራቸው ንግግሮች ውስጥ ጥቂቱን ልጋብዛችሁ።
እስራኤል እስራኤል ምናምን ይላል። እነዚህን አይደል እንደ እናንተ ፉኝት ልጆች ያላቸው ኢየሱስ? ኔታንያሁ የሚመራውን እስራኤል ነው እንደ ጌታ? ይህንን እስራኤል ነው እንደ እግዚአብሔር የሚጠብቀው? ደም አፍሳሽ፣ የብዙዎችን ደም የሚያፈስ፣ በተኙበት ህፃናት የሚያርድ ኢየሱስ ከዚህ ጋር ነው።
ፓስተር ቸሬ ከዚህ ንግግሩ በኋላም የእስራኤል ኤምባሲ በኢትዮጵያ በፓስተር ቸሬ ዙሪያ ላይ መግለጫዎችን አውጥቷል። ከመግለጫዎች ውስጥ የተወሰኑትን ልንገራችሁ። ኤምባሲውን በመግለጫው ላይ በአይሁድ ሕዝብ ላይ ከትውልድ ወደ ትውልድ እየተላለፈ የመጣውን የሐሰት ትርክት፣ የስም ማጥፋት እንዲሁም ደግሞ የውሸት ውንጀላ ነው ሲል ኤምባሲው በመግለጫው ላይ ተናግሯል። አክሎም በተለይ ልጆችን መግደል የሚለው የሐሰት ንግግርና የእስራኤላውያንን እውነተኛ ማንነት መካድ የጥላቻ ንግግር ነው ሲል ዝርዝር የሆኑ የመግለጫ ጽሁፎችን አውጥቷል። ተጽዕኖ ፈጣሪ ሰዎች እንዲሁም ደግሞ የሃይማኖት አባቶች በተደጋጋሚ እንደዚህ አይነት ንግግሮችን በእስራኤላውያን ላይ አድርገው ያውቃሉ። ይህም ደግሞ ጸብ አጫሪና ጥላቻን የሚያሳይ ነው ሲሉ ኤምባሲው በመግለጫው ላይ አካቷል።
ይህ ነገር ወጥቶበት ነበር እንግዲህ ፓስተር ቸሪ እና በዚህ ጉዳይ ኤምባሲውም መግለጫ ወጥቶ ነበር። ፓስተር ቸሪ እንደዚህ አልነበረበት የሚል ነገር ወጥቶ ነበር። ቅድም አሰምቻችኋለሁ ሙሉ ቪዲዮ የፓስተር ቸሪ ሀሳብ ምንድን ቢሆን ነገር ቅድም ቀን ላይ የሰራሁት ቪዲዮ አለ። እሱን ተመለሳችሁ ብትመለከቱ ሙሉ ሀሳቡን ታገኙታላችሁ። አሁን ላይ ደግሞ በዚህ ጉዳይ ምላሽ ሰጥቶበታል የሚል አንድ ቪዲዮ ወጥታየውና እንመልከተው።
ምን አድርጌ ነው የምታሰረው? ሀገሬን ሀገሬን ባልኩ፣ ህዝቤን ህዝቤን ባልኩ፣ አትጣሉ ባልኩ።
ተስማሙ ባልኩ፣ በፍቅር ኑሩ ባልኩ፣ ተከባበሩ ባልኩ፣ ሲጀመር እኔ እንዴት ታሰራለሁ? በምን ምክንያት ታሰራለሁ? እረፉ ባልኩ፣ መንግስትን በጸለይኩ፣ ከክፉ ጠብቀው ብዬ በጸለይኩ። ከኛ እምነት ውጪ ከሆኑ አባቶች አካባቢ ተደወለልኝና ፓስተር ቸሬ ምንድነው የምንሰማው? ታስረሃል አሉ። ታስሬ ይሆናል እኔ አላቅም አልኳቸው። እና በጣም ልቤን የነካው ነገር ምን አሉኝ? ይኸውልህ በእኛ ስደትን፣ መከራ፣ ችግር እና ፈተና፣ ጦርነት ሲቆም ሱባኤ እንገባለን። ምን አረግን? ሐዋርያዊ ተልኳችንን ለመፈጸም ምንድን የበደልነው? እንዲህ አይነት ችግሮች ከህይወታችን ጠፉ ብለን እንጸልያለን። እና በጣም የሐዋርያዊ ተልኮ የወንጌሉ ባህሪ ነው እና አይዞ ከሆነ እንኳን አሉኝ። አረ ምንም ነገር የሆነ ነገር የለም አልኳቸው። እንደሱ አይነት ድራማ የሰሩት ሰዎች ከዚህ በፊት አንድ ሰው ማክሰኞ ቀን counseling እየሰጠው አንድ እህት የምትታወቅ ሴት ናት፣ ካላስገባችሁኝ እኔ serious መልእክት አለኝ ብላ መጣች እኔ ጋር። ከዛ ከመጣች በኋላ ምንድነው ስላ ቸርዬ ሊያስሩህ ነው አለች። ማን ናቸው የሚያስሩኝ? እና ምን ላድርግ? ሊያስሩ ነው። በቃ ይምጧ፣ ይኸው እዚህ ነው ያለሁት። ምን እንዳደርግ ነው የምትነግሪኝ? አይ እንድትጠነቀቅ። ምን ብዬ ወዴት ነው የምጠነቀቀው? እግዚአብሔርን ሐሳብ እየሰራው ነው። የሚመጣ ካለ welcome፣ እየጠበቃችሁ ነው በያቸው አልኳት። ይሄንን ማን ያለው? የሆነ ነብይ፣ የሆነ ነብይ ከየት አምጥቶት information ከእንትኖች አሉ። በጣም ጥሩ፣ በቃ ይምጡ፣ እየጠበቃችሁ ነው በላቸው። እዚሁ ነው የምኖረው፣ ያለሁትም እዚሁ አካባቢ ነው ብዬ ሸኘኋት። ይሄን ትንቢት የተናገሩ ሰዎች ትንቢታቸው ከንቱ ሊሆን ነዋ። ታሰረ ብለው ካላወሩ የተናገሩት ትንቢት ሊፎረሽ። ስለዚህ ሌላ መፈጠር አለበት። ቁጭ ብሎ ታሰረ፣ ወዲያው ደግሞ የሚያሳዝነው አስረው ለቀቁኝ።
ይሄ ቪዲዮ እንግዲህ ወጥቶ ፓስተር ቸሪ ለኤምባሲው የሰጠው ምላሽ ነው ደግሞ በዛ ጉዳይ የሰጠበት ሀሳብ ምላሽ ነው የሚል ተነስቷል። እና በዚህ ጉዳይ እንግዲህ ያላችሁን ሀሳብ እናንተ comment ላይ አስቀምጡልኝ።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለው፣ አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። እንዳ መጣ። እኔ ብቻ ነበር።
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ ይህን መረጃ በደንብ አድርጋችሁ copy link፣ repost፣ share በማድረግ ለፕሮቴስታንት እህቶቼ ወንድሞቼ እንዲደርስልኝ ሁላችሁም ከእናንተ የሚጠበቀውን ነገር አድርጉ። በተለይ አድርሱልኝ። በፕሮቴስታንት ቤተ እምነት ያላችሁ እህቶቼ፣ ወንድሞቼ፣ እናቶቼና አባቶቼ በፍጹም ቅንነት ክርስቶስ ኢየሱስን አግኝተናል። በዛ ቤት ነው ክርስቶስ ያለው፣ ወንጌል የሚሰበከው፣ እውነት የተገለጠው በዛ ቤት ነው ብላችሁ ላላችሁ ነው ይህ መረጃ እንዲደርስልኝ የምወደው። በፍጹም ቅንነት ነው። ይሄ አሁን የተመለከታችሁት ቪዲዮ የእናንተው ቤተ እምነት አማኝ፣ እናንተው ጋር የምታገለግል፣ ክርስቶስን አግኝቼዋለሁ፣ እውነት ያለው ፕሮቴስታንት ቤት ነው፣ ኢየሱስ የሚለው ስም በስፋት የሚሰበከው፣ የሚዘመረው፣ የሚነገረው፣ የሚገለጠው እዚሁ ቤት ነው ብላ አምና ፕሮቴስታንት የሆነች እህታችን ናት። ወጣት ናት። እንደተመለከታችኋት እሳቢዋን ሰምታችኋል። ከኢየሱስ ጋር shop አደረግኩ፣ date አደረግን፣ በላን፣ ጠጣን፣ ዕቃ ገዛን፣ ሸኘኝ፣ እንዲያደረገኝ ክርስቶስ ኢየሱስ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብላ ኦርቶዶክስ የምትጠራው፣ እናንተ ደግሞ ኢየሱስ ጌታችን ነው ብላችሁ የምትጠሩት ነው።
Date አብረን እንሂድ። እንደምታውቁት እንግዲህ
አሁን እናንተ ኢየሱስ ብላችሁ የምትጠሩት ልጅቷ የገለጸችውን የሚተካ ነው? እንደዛ ነው የምታስቡት ነው ወይንስ አይደለም? እንግዲህ እሷ ይሄን ያለችው ምናልባት ከቀደምቶቿ ተምራ፣ ከመምህራኖቿ አይታ ወይ በዙሪያ ከነበሩ ሰምታ ነው። አብዛኛዎቹ በዚህ አይነት ነገሮች ውስጥ ነው ያሉት። አብዛኛዎቹ ኢየሱስዬ፣ የኔ ኢየሱስ፣ የኔ እንትና፣ ብዙዎቹ ከስም አጠራሩ ጀምሮ የፕሮቴስታንት ቤተ እምነት በቃ በየጊዜው ወዳልተፈለገ ነገር እየገባ እየተመለከተ እንገኛለን። ስለዚህ ጥሪ ላቅርብላችሁ፣ ኑ ጌታችን በምልአት የሚሰበክባት፣ ስሙ እንኳ ሲጠራ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ብላ የምትጠራው፣ ጉልላቷም መሰረቷም ራሷም አካሏም ጌታዋ የሆነ የሚሰበክባት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ላይ ኑና በትክክል ይህንን ጌታ ከነ ጌትነቱ ከነ ሙሉ ክብሩ አገኙት። ይህን መልእክት ለእናንተ ነው። ልብ ገዝታችሁ ተረጋግታችሁ ከራሳችሁ ጋር አውርታችሁ ያላችሁበትን ነገር መርምራችሁ በዙሪያችሁ የሚደረገውን ነገር ሁሉ አይታችሁ ንዕድ ክብርት የሆነችቷን ኦርቶዶክስን አግኟት። ጊዜ ሳያልፍ፣ ሞት ሳይመጣ፣ እንደ ሌባ በድንገት ክርስቶስ ሳይመጣና ሳይነጥቀን ንዕድ የሆነችቷን ቀጥተኛይቷን ሃይማኖት እንድታገኙ ወንድማዊ መልእክቴን አስተላልፋለሁ። ፍጹም በቅንነት ሆናችሁ comment አድርጉልኝ፣ መረጃውን አዳርሱ። እህቴ ወይ እባክሽን አሁንም ተመለሽ።
Date አብረን እንሂድ። እንደምታውቁት እንግዲህ LA ነኝ ያለው። በጣም የሚገርም transition ያለው ቪዲዮ ልሰራላችሁ ነበር። እዩት ይሄንን ዛፍ እንዴት እንደሚያምር፣ ከሩቅ እግር ያለው ነው። ከዛ በሱ distracted ሆንኩ። ሌላ ጊዜ ሞክረዋለሁ ይሄንን edit። አብሮኝ ነበረ የሄደው፣ ቀድሞኝም ደርሷል። Dinner date ነው፣ Fiesta የሚባል፣ በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠኝ። እንደ appetizer ደግሞ chips and salsa አምጥተውልን ነበር። እዚህ በምቆይበት ጊዜ በሙሉ ብዙ taco place ኦችን discover ማድረግ ፈልጋለሁ። ምግቤ መጣ። እኔ ብቻ ነበረ ምግብ ያዘዝኩት። He said wine, I said no፣ አሁን ኃጢአት ነው፣ ድሮ ነበር አልኩት። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ እራት በላን። I like taking myself on a date። ከኢየሱስ ጋር አብሮ date ማድረግ በጣም ነው ደስ የሚለው። Singleness ኤን በጣም ነው romanticize ማድረገው፣ በጣም ነው enjoy ማድረገው። አንዲት ሴት መታ አበባ ባሎች like couple ሆኖ የተቀመጡት ጋር እየሄደ ለወንድየው like አበባ ግዛላት ምናምን ትላለች። አበባ ሻጭ ናት። ከዛ ለምንድን ነው እኔ ጋር ያልመጣችው? አበባ አድርጎ ፈጥሯታል፣ ለዛ ነው የማይገዛላት ብላ ነው መሰለኝ የተወችው። ብቻ the food was so good፣ በጣም ነበር የሚጣፍጠው። የ chicken fajita ነበር ያዘዝኩት። It was a lot፣ ግማሹ ራሱ መብላት አልቻልኩም። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። No ራሴ ኧረ አይገባም ምናምን ብዬ በቃ እሺ ብዬ ሄድኩኝ። ትንሽ እየጨለመ ነበር። ካጠገቡ ግን Target ስለነበር እዛ ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him without any distraction። በቃ በጣም personal time ማሳለፍ ደስ። ለማንኛውም ይሄ መነቃቂያ ይኑራችሁ፣ enjoy አርጉ ህይወታችሁ። Married ስትሆኑ ደግሞ ሌላ responsibility ይመጣል። ስለዚህ እቺን ለማስተላለፍ ነው። ስለሰማችሁኝ አመሰግናለሁ።
እግዚአብሔርን ስንገልጠው፣ ፍቅሩን ስናወራ፣ ምንም ወዳጅነቱን አፍቃሪነቱን ለመግለጽ ቃላት እንኳን ብናጣ እንደ ቆሎ ጓደኛችን date እያደረግኩት ነው የሚል ተልካሻ ቃላት መጠቀም አለብን ብዬ አላምንም። ምንም ቢወደን፣ ምንም ከሰማይ ሰማያት ስለኛ በደልና ኃጢአት ሰው ሆኖ በቀራንዮ መስቀል ላይ ቢሰቀልም ኢየሱስ እርሱ የእግዚአብሔር ልጅ ፈጣሪያችን፣ አምላካችን፣ ጌታችን፣ መድኃኒታችን ነው። በእኛና በእሱ መካከል በጣም ትልቅ ርቀት አለ። እሱ የፈጣሪ ያክል ከፍ ያለ ነው፣ ፈጣሪ ነው። እኛ ደግሞ በጣም ዝቅ ብለን ከሱ በጣም እጅግ በጣም ዝቅ ብለን ፍጥረቶቹ ነን። ይህችንም እህታችንን ተመልከቷ።
ሰላም፣ እንዴት ናችሁ ቤተሰቦቼ? ዛሬ እንግዲህ በብዙዎቻችሁ ጥያቄ መሰረት ስለ ፍቅረኛሽ ንገሪን፣ ፍቅረኛ አለሽ ወይ ምናምን እያላችሁ ስትጠይቁኝ ነበርና ለመናገር ወስኛለሁኝ። ስለ ፍቅረኛዬ ልንገራችሁ። ፍቅረኛ አለኝ፣ ፍቅረኛ አለኝ። በጣም ነው የምወደው፣ ግን እሱ ነው ቀድሞ የወደደኝ እና በጣም ብዙ ለፍቶብኛል፣ አሰቃይቼዋለሁ እና አስቸጋሪ ሰው ነኝ በባህሪ።
ቪዲዮ እንዳይረዝምባችሁ ብዬ ነው። ይህንን ሁሉ የፍቅር ቋንቋ የምትናገረው ኢየሱስ ነው ፍቅረኛዬ ለማለት ነው። በነገራችን ላይ የእግዚአብሔር ልጅ የክርስቶስ ኢየሱስ አፍቃሪነት ለሰው ሁሉ የተገለጠ ቢሆንም በትክክል ግን ኢየሱስ ክርስቶስ ሙሽራዬ ብሎ የሚጠራት ቤተ ክርስቲያንን ነው እንጂ ግለሰቦችን አይደለም። ደግሞ ወደ ሰማይ ስንሄድም የበጉ እራት ላይ የምትታደመው ቤተ ክርስቲያን ናት። ቅድስት ናት፣ ብጽዕት ናት፣ የፊት መጨማደድ የሌለባት የራሱ የሆነች ሙሽራ ናት። እግዚአብሔር ራሱ ሲያቀን በህብረት ውስጥ ነው የሚያቀን። እውነት ነው፣ በግል ከእግዚአብሔር ጋር ህብረት ሊኖረን ይችላል። ግን በአካል ውስጥ የሚያቀን እግዚአብሔር እንጂ በነጠላ ብቻችንን የሚያቀን፣ ከህብረት የተነጠልን ሆነን የሚያቀን እግዚአብሔር የለም። እግዚአብሔር ልጅ ኢየሱስ ክርስቶስ የቆሎ ጓደኛችን አይደለም። ዝም ብለን እየዘገን ነው አናወራ። ለምሳሌ ከኛ የበለጠ በአካል የሚያውቁት እና ሐዋርያው ቅዱስ ጴጥሮስ በሁለተኛው ጴጥሮስ ምዕራፍ 1 ቁጥር 1 ላይ ሲናገር ኢየሱስ ክርስቶስ ባሪያና ሐዋርያ የሆነው ስምዖን ጴጥሮስ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘው ጋር የተካከለ ክብር እምነት ላገኙ ብሎ ደብዳቤውን ይጀምራል። ራሱን ባሪያ አድርጎ ነው የሚጠራው። ሐዋርያው ጳውሎስን ብትመለከቱ በእያንዳንዱ የመጽሐፍ ቅዱስ መግቢያ ሰላምታዎቹ ላይ የኢየሱስ ክርስቶስ ባሪያ፣ የእግዚአብሔር ባሪያ እያለ ነው ራሱን የሚጠራው። ምንም እንኳን እነዚህ ሐዋርያት ኢየሱስ ክርስቶስን በዓይናቸው ያዩ፣ የተገለጠላቸው፣ መልእክት አስታጥቆ ለትውልድ ያስነሳቸው አምላካቸው፣ ጌታቸው፣ ወዳጃቸው፣ ቅርባቸው ቢሆንም ግን ልካቸውን አውቀው ነው ደብዳቤ ሲጽፉልን ባሪያ ነን እያሉ የጻፉት። ምንም ብትቀርቡት የእርሱ ባሪያዎች ናችሁ እንጂ ብትቀርቡት ባሪያነታችሁን በጠበቀ መልኩ ነው። ምንም ብትወዱት አምላክነቱን ጌትነቱን ባከበረ መልኩ ነው። የዚህ ደግሞ ችግር ዘማሪዎች ላይ ሁሉ አለ። አንዳንድ ዝማሪዎች ስትመለከቷቸው የኔን ቆንጅዬ እዩልኝ፣ እዩልኝ አለባበሱን፣ እዩልኝ ቁመናውን ምናምን ትላለች እህታችን ሊሊ ስትዘምር። አያችሁ፣ የሆነ ጾታዊ ፍቅር ውስጥ ያሉ ወንድና ሴቶች ፍቅራቸውን በሚገላለጹ መልክ ፍቅራችንን እንዳንገልጽለት መጽሐፉን የጻፉልን ቀደምት ከሱ ጋር ህብረት ያላቸው ወደ ዓለም ሁሉ ልኮ ወንጌልን ያሰበካቸው ሐዋርያት በዚህ የወረደና ተልካሻ በሆነ ቃላት ጌታቸውን ሲያወድሱት ሲያቆላምጡት አትመለከቱ። ለምን? መጽሐፍ ቅዱስ የሆነ ስነ ምግባር፣ መጽሐፍ ቅዱስ የሆነ የክብር ልክ ስላለ እና እግዚአብሔር የቆሎ ጓደኛችን አይደለም ልላችሁ ነው።
ብቻ እግዚአብሔር አምላካችን ልቦና ይስጣችሁ ለማለት ፈልጋለሁ እና እንደዚህ አይነት ነገሮች የምትገኙ ከዚህ አዘቅት ውጡና በብርሃኑ ተማሩ ማለት ፈልጋለሁ። እንግዲህ ቤተክርስቲያን ፈልጉ፣ ቤተክርስቲያን ማነት የሚለው ነገር አይታችሁ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መታችሁ መርምራችሁ እዛ ያላችሁ ያለው ነገር አያችሁ ተመለከታችሁ። አሁን ደግሞ ወደዚህ ነውና እዚህ ነገር ተመልከታችሁ ባታምኑበት እንኳን ተመልክታችሁ ብትረዱትና ብትመለሱ መልካም ፈልጋለሁ። እንደዛ ከሆነ በስተቀር እቺ ልጅ ባይዘው አሁን ልጅ ናት ወጣት ናት ተባለ እንጂ እሷስ መምህር ናት። ከዚህ ቪዲዮ አይቼ ነበር። ወጥታ መድረክ ላይ ስታስተምር ነበር። ሴት ልጅ ማስተማር ትችላለች ብላ ጠይቃ ከዛ ስታስተምር ነበር ራሷ መልሳ መድረክ ላይ ወጥታና እሷ እንደዚህ አስተማሪ እንደዚህ ካደረገች እሷ የምታስተምራቸው ሰዎች generation ኑ ትውልዱ ልጆች የምታስተምር ከሆነ ልጆቹ ምን ሊያደርጉ ይችላሉ የሚለው ነገር imagine እንግዲህ። እና ከእንደዚህ አይነት በሽታ ከእንደዚህ አይነት ከነጮች ግሳንግስ እንድትላቀቁ የሱ የአምላካችን መልካም ፈቃድ ይሁንልን። የእናንተን በጎ ፈቃድ ላፈልጋለሁ። ቪዲዮአችን ይመስል ነበር። እንግዲህ በአዲስ ቪዲዮ እንገናኛለን። Like ና share ማድረግ እንዳይረሳ። ቸር ቆዩልኝ።
ተጠቂዎች፣ የሙሲባው ሰበቦች፣ የሙሲባው ቀና መንገድ እንዳይመጣ ያለ ነው እናንተ ነው። ወደ ሌላ በጠቆም ትከን እንስተካከል። እነዚህ አራት ልጆች ምን የምታወራላቸው አይደል? አንድ ልጅ ብቻ ነው 13 ዓመት ያለው። 15 ዓመት በኋላ ነው አይደለም ተጠያቂ የሚሆነው። ምን ነው ዝም አልከኝ? ፊቄ የቀራችሁ ይሄን አይደል የሚለው? 13 ዓመት ነው አይጠየቅም። 9 ዓመት ናት ሁለተኛዋ፣ 5 ዓመት ወይ 6 ዓመት ነው ሶስተኛው፣ አራተኛው 3 ዓመት የሆነው ነው። ሹፍ ይሄንን ነው የዚህ አይነት ህፃናቶችን ነው طوبى للجنازة أصفر من أصفر الجنة ያለችው እናታችን አይሻ ረዲየላሁ ዐንሃ። ምን አይነት ያማሩ ናቸው የጀነት ወፎች የሚመስሉ ስትል ምን አሏት ረሱላችን አለይሂ ሰላም? ማናሳወቀሽ አሉ። ማናሳወቀሽ? እሷ ከምን አይታ ነው? ወንጀል አልሰሩም፣ ምን አላደረጉም፣ ለዚህ አልበቁም፣ እድሜያቸው ገና ነው። ስለዚህ የጀነት ወፎች ናቸው ብላ ስትል ምን አሳወቀሽ አሉ። ከሌላ ሐዲስ ጋር ስለሚጋጭ አንድ ልጅ ሲወለድ ተወልዶ እያደገ ምን ይሆናል? شقي أو سعيد እናቱ ሆድ ውስጥ ነው እያለ የሚከተው አይደል ነው አይደለም? ይሄን አይደል የምታውቁት? ስለዚህ።